በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በደመና ሆኖ ይመጣል ሲባል፣ በአየር መንኮራኩር ይመጣል ሲባል ተጭኖ ደረሰ በአህያ ግልገል ተብሎ የተገጠመለት የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን ፈጣሪ፣ የሁላችን አስገኝ እሱ ትሑት ሆኖ በአህያና በውርንጫይቱ ላይ ወደ ኢየሩሳሌም የገባበትን ታላቁን የሆሳዕናን ከጌታችን ዘጠኙ አበይት በዓላት አንዱ የሆነውን ለማክበር እዚህ አድርሶናልና ክብርና ምስጋና ለሱ ለአምላካችን ለቸሩ መድኃኔዓለም ይሁን። የሁላችን እናት እመቤታችን አዛኝትም ልመና ጸሎቷ ሁልጊዜም እየጠበቀን እየከለለን ነውና በበረከትም እያኖረን ነውና ስሟ የከበረ የተመሰገነ ይሁን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እንደሱ እንደ አምላካችን ፈቃድ እርሱ አምላካችን በረዳን መጠን ወደ እያንዳንዳችን ልቦና አድርሶልን ፍቅሩን እንድናስብ በነጻች በጎላች በተዋህዶ እምነታችንም ጸንተን እንድንመላለስ ከሁሉ በላይ ደግሞ በቤተ ክርስቲያናችንም ስንመላለስ ስንኖርም እያንዳንዱ ነገር ስርዓት አለውና ምስጢር አለውና አንድም ተብሎ በአባቶቻችን የተነገረን መጽሐፍ ቅዱስ የሚነግረን በርካታ ትምህርቶች አሉና ከማይደርቀው ምንጯ ከማይጎለው ጓዳዋ ከቅድስት ተዋህዶ ቤተክርስቲያናችን እያወጣን የምንሰማውን መንፈሳዊ የዩቱብ አገልግሎታችንን ነው እንግዲህ እንደ አምላካችን ፈቃድ ለዛሬም መከታተል የጀመርነው። ሆሳዕና ማለት የዕብራይስጥ ቃል ሲሆን ትርጉሙም አቤቱ አሁን አድን መድኃኒት ማለት እንደሆነ ሰፋ ባለመልኩ በዚህ መርሃ ግብራችን በክፍል አንድ ያየነው አንድ ጉዳይ እንዳለ ከሁላችንም የተሰወረ አይደለም። ለዛሬ ደግሞ አምላካችን እንዳባወቀ ደግሞ ሌሎች በጣም በርካታ ምስጢራትን የምንከታተልበትን ይህንኑ የጌታን በዓል በዚህ መልኩ ማሰባችንን እንቀጥላለን። እንግዲህ በተለይ የክህደት እስረኞችና የኃጢአት እስረኞች የተባሉ እንዴት እንደሆኑ በሆሳዕና ትርጓሜ ውስጥ ካየናቸው ትምህርቶች አንዱ እንግዲህ በፊታችሁ ወዳለችው መንደር ሄዱና የታሰረች አህያ ከውርንጫይቱ ጋር ታገኛላችሁ፣ ፈታችሁ አምጡልኝ፣ የሚጠይቃችሁ ማንም ቢኖር ጌታቸው ይፈልጋችኋል ብላችሁ ንገሩ ብሎ አምላካችን አህያይቱን እስከነ ውርንጫይቷ እንድትመጣ አድርጎ ያ የታሰሩበትን ፈተው ማምጣታቸውና በዚያም ውስጥ ልናየው የሚገባ በርካታ ትርጉም ነበረ። እሱን ባለፈው ጊዜ ያየነው ስለሆነ መለስ ብላችሁ ወደዛ ማየት መከታተል እንደምንችል እንደው ለመጠቆም ያህል ነው። በክፍል አንድ ለዛሬ በአህያዋ ጀርባ ላይ ልብስ ተጎዝጉዞላታል። ጌታችን ተቀምጦ ሆሳዕና በአርያም እየተባለ ሲገባ በዚያ የነበሩ ሁሉ እንግዲህ ልብሳቸውን እያነጠፉ እሱ በዚያ ላይ አልፏል ሄዷልና ይሄ ልብስ የመጎዝጎዛቸው ምስጢር ምንድን ነው የሚለውን ለዛሬ የምናየው ነው። ከዛም ደግሞ ዘንባባው ራሱ በጣም ልዩ የሆነ ግሩም የሆነ ምስጢር አለው። ሁለቱንም እንግዲህ እንደ አምላካችን ፈቃድ ለዛሬ ሰፋ አድርገን የምንመለከተው ይሆናል። መቼስ እንግዲህ በዓል ስናከብር እነዚህን ነገሮች የግድ ማወቅ ስለሚያስፈልገን በዓመት አንድ የሚመጣም ቢሆን ቤተ ክርስቲያናችን ግን ለእያንዳንዱ ነገር ምስጢሩን እያመሰጠረች እያሰፋች እያመላች የምትነግረን ስለሆነ ይህንኑ ሁልጊዜም እንድናውቀው እንድንረዳው ዘወትር የተዋህዶ እምነት ተከታይ ነን ስንል በዚህ መልኩ ምስጢራትን እሱ አምላካችን ባወቀ ገልጦልን አባቶቻችን የነገሩን ትምህርት መያዛችን ለነገ ለተነገ ወዲያ እኛም ከኛም አልፈን ለሌላውም ለመናገር ለልጆቻችን ለማስተማር በአጠቃላይ ደግሞ ቤተክርስቲያኒቷ የምታስተምረው ምንም እንከን የሌለበት አንድም ነቅ የሌለበት ትምህርት መሆኑን እንድንረዳ ስለሚያጠይቅ ይህንኑ ጊዜ ወስደን እንድንከታተል አሁንም በአጽንኦት መልእክቱን እናስተላልፋለን። በአህያዋ ጀርባ ላይ ልብስ የመጎዝጎዛቸው ምስጢር አንደኛ፣ ልብስ የቃለ እግዚአብሔር ምሳሌ ነው። ሐዋርያት በአህያይቱ ጀርባ ልብሳቸውን የጎዘጎዙበት የመጀመሪያው ከክህደትና ከኃጢአት እስራት የተፈቱትን ምዕመናን ንስሐ ሰጥቶ ዝም ማለት ሳይሆን ስር ሰደው እንዲያድጉ፣ ከአምልኮተ እግዚአብሔር እንዳያፈገፍጉ፣ በሃይማኖት እንዲጸኑ፣ በምግባር በትሩፋት እንዲቀኑ፣ በመንፈሳዊ ሕይወት እንዲጎለምሱ በዘባነ ልቦናቸው የትምህርት ሃይማኖት ልብስ መጎዝጎዝ ማለት ነው። ይህ ማለት መንፈሳዊ ሕይወታቸውን እንዳይላላ ዘወትር ክትትል ማድረግ እንደሚገባ ለመግለጽ ነው። ሐዋርያው ቅዱስ ጳውሎስ በእርሱ ስር ሰዳችሁ ታነጹ እንደ ተማራችሁም በሃይማኖት ጽኑ ብሎ እንደተናገረው ቆላስይስ ምዕራፍ 2 ቁጥር 7 በቃለ እግዚአብሔር ታንጸው እንዲያድጉ አምስቱ አዕማደ ምስጢርን፣ ሰባቱ ምስጢራተ ቤተ ክርስቲያንን፣ ሌሎችንም መንፈሳዊ ትምህርቶችን በፍቅር በትህትና ሆኖ ማስተማር ይገባል። ሁለተኛ፣ ልብስ የምዕመናን ምሳሌ ነው። ምዕመናን የክርስቶስ ልብሶች ይባላሉ። ክርስቶስ ከአህያዋ ጀርባ ላይ በተጎዘጎዘው ልብስ ላይ እንደተቀመጠ ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ በምዕመናን ሰውነት በጸጋ በረድኤት ነግሶ እንደሚኖር ለማጠየቅ ነው። ኤልሳ ከደቂቀ ነቢያት አንዱን ቀርነ ቅባ አስይዞ ኢዩን ቀብተህ አንግሰህ ፈጥነና ከሰው ጋር አትነጋገር ብሎ ላከው። ኢዩ ከባልንጀሮቹ ጋር በአደባባይ ተቀምጦ ሲጫወት ቆመ። ወደ አንተ ተልኬ መጥቻለሁ አለው። ተያይዘው ወደ እልፍኝ ገቡ።
በእስራኤል ላይ ትነግስ ዘንድ እግዚአብሔር መርጬሃለሁ ብሎሃል ብሎ ቀብቶት አንግሶት ወጥቶ ሮጠ። ነቢዩ ቀርነ ቅቡን ደፍቶበት ሮጦ ሲሄድ እስራኤል አይተው ይህ የእግዚአብሔር ነቢይ ምን አለህ? እውነቱን ንገረን አሉት። ንገረንማ ካላችሁኝ ቀብቶኝ አንግሶኝ ሄደ አላቸው። ደስ ብሏቸው ልብሳቸውን ከእግሩ በታች እያነጠፉ ቀንደ መለከት እየነፉ እኛስ ሌላ ምን እንሻለን? ንገስልን እያሉ ደስታቸውን ገልጠዋል። ሁለተኛ ነገሥት ምዕራፍ 9 ቁጥር 1። ምዕመናንም ክርስቶስ ሆይ በሕይወታችን ንገስልን፣ በጸጋ በረድኤት በልባችን እደርልን እያሉ በወልድ ውሉድ በክርስቶስ ክርስቲያን መሰኘታቸውንና ልጅነታቸውን ይመርቃሉ። ሊቁ ቅዱስ ያሬድ በክርስቶስ ክብርና ጌትነት የሚገኘውን ደስታ ሲያበስር እንዲህ አለ። ጽዮን ሆይ ንጉሥሽ ጻድቅና የዋህ ሆኖ ወደ አንቺ ይመጣል። ብርሃንሽ ደረሰ፣ የእግዚአብሔር ክብር ባንቺ ላይ ወጣ። ንጉሥሽ ጻድቅና የዋህ ሆኖ በአህያ ውርንጫ ላይ ተቀምጦ ከኢየሩሳሌም አገር ገባ። ከፊት የሚመሩ አሉ፣ ከኋላ የሚከተሉ አሉ። ልብሱን በወይን የልብሱን ዘርፍ በፍሬው ደም የሚያጥብ ሆሳዕና በአርያም የሚሉ አሉ። የክርስቶስ ልብሶች ምዕመናን ናቸው። ዓይኖቹ ከወይን ይልቅ ደስተኞች ናቸው። ጽዮን ሆይ ዓይኖችሽን አንሺ፣ አደባባይሽን ተመልከቺ። ልብሱን በወይን የሚያጥብ መንግስቱ ዘላለማዊ የሆነ ንጉሥ ባንቺ ላይ ይመጣልና ደስታሽን ተመልከቺ በማለት ዘምሯል። ልብሱን በወይን የሚያጥብ የተባለው ክርስቶስ ነው። ልብስ ምዕመናን ናቸው። ወይን ክቡር ደሙ ነው። ቅዱስ ኤፍሬም በውእዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን፣ በከበረ ደሙ ፈሳሽነት ያመኑትንና ንጹሐን የሆኑትን አነጻቸው ብሎ እንደገለጠው በክቡር ደሙ ምዕመናንን ከኃጢአታቸው እንዳነጻቸው ለማጠየቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7። አንድም ልብስ ያለው ልጅነትን ነው። ሊቁ የሕይወትንና የክብርን ልብስ እንዲሁም የመድኃኒትን መጎናጸፊያ አለበስከኝ፣ በልጅነት አከበርከኝ በማለት ተናግሯል። ባሕረ ጥበባት ቅዱስ ያሬድ ልብሱን በወይን የሚያጥብ ማለቱ ልጅነት የሚረጋገጠው በሥጋው ደሙ መሆኑን ሲነግረን ነው በጾመ ድጓ ኒቆዲሞስ ላይ። ሶስተኛው በአህያዋ ጀርባ ላይ ልብስ የመጎዝጎዛቸው ምስጢር ላልነው ልብስ የወንጌል ኮርቻ የኦሪት ምሳሌ ነው። ኮርቻ ከሆነ ይቆረቁራል፣ ይጎረብጣል። ልብስ ከሆነ ግን ይለሰልሳል፣ ይመቻል። ስለሆነም ለአካለ ነፍስ የምትመች ለእዝነ ሥጋ የማትሰለች የምትለሰልስ ሕገ ወንጌልን ሰጠህን። የማትጎረብጥ የማትቆረቁር በረከተ ሥጋን በረከተ ነፍስን የምታድል የመንግሥተ ሰማያት ዜጋ የብርሃን ድርሻ የምታደርግ ስርየተ ኃጢአት የምታሰጥ የርኅራሄ የፍቅርና የይቅርታ ሕግ ሰጠህን። እስካሁን ስንመራባት የነበረችው ሕገ ኦሪት ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያረገፈ ጥርሱ ይርገፍ፣ ነፍስ የገደለ ይገደል እያለች በቀል የምታስተምር በቀለኛ ሕግ ነበረች። ይህቺ አዲሲቱ የወንጌል ሕግ ግን ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው የምትል፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ፣ በክፉ ፈንታ ክፉ አትመልሱ፣ ክፉን በክፉ አትቃወሙ፣ ቀኝ ጉንጭህን ቢመታህ ግራ ጉንጭህን ስጠው፣ ጥብቆህን ቢወስድብህ መጎናጸፊያን ጨምርለት የምትል የፍቅር ሕግ ወንድሙን ጎስቋላ ጨርቅ ለባሽ ብሎ የተሳደበ የገሃነም ፍርድ ይጠብቀዋል ብላ ቤዛነትን፣ ፍቅርን፣ ይቅር ባይነትን፣ አክብሮትንና ትህትናን የምታስተምር ሕገ ወንጌልን ሰጠን ሲሉ ነው። ሕገ ኦሪት ይህን ብሉ ይህን አትብሉ እያለች የምታዝ ለምድራዊ ሕይወት የምታደላ የሥጋ ሕግ ናት። ወንጌል ግን ጹሙ፣ ጸልዩ፣ መንኑ፣ ገዳም ግቡ፣ ይህን ዓለም አትውደዱ፣ ዓለሙም ኃላፊ ንብረቱም ኃላፊ ነው፣ እኛ ግን ሀገራችን በሰማይ ነው እያለች ሰማያዊ ኑሮን የምታስተዋውቅ ከምድራዊ ምኞት የምታላቅቅ የነፍስ ሕግ ናት። ሕገ ኦሪት ቃሉን ብትሰሙ የምድርን በረከት ትበላላችሁ እያለች ምድራዊ በረከት ስትሰብክ፣ ወንጌል ግን ቃሌን ብትሰሙ ትሰደዳላችሁ፣ መከራ ትቀበላላችሁ እያለች የሰማዩን ዋጋ ትሰብካለች። ስለዚህ ከኦሪት ወደ ወንጌል፣ ከስጋ ሕግ ወደ ነፍስ ሕግ፣ ከሻካራ ሕግ ወደ ለስላሳ ሕግ አሻገርከን ሲሉ ኮርቻን ትተው ልብስን ጎዘጎዙለት። ማቴዎስ ምዕራፍ 11 ቁጥር 28፣ ማቴዎስ ምዕራፍ 5 ቁጥር 11፣ ሮሜ ምዕራፍ 12 ቁጥር 14። ሌላው ልብስ የመጎዝጎዛቸው ምስጢር አራተኛ፣ ልብስ የሰውነትን ነውር ይሸፍናል። ልብስ የሰውነት እርቃንን እንደሚከድን ሁሉ ጌታ ሆይ የነፍሳችን እርቃን የነፍሳችን ኀፍረት ልትሰውር ወደዚህ ዓለም መጣህልን ሲሉ ነው።
ዲያብሎስ የልጅነት ጸጋችንን ገፎ ነፍሳችንን አራቁቷት ነበርና። ዘፍጥረት ምዕራፍ 3 ቁጥር 21። ያለፈውን ኃጢአታችንን በንስሐ የዕለት ኃጢአታችንን በትዕግስት የምትሰውርልን አንተ ነህ። ከሰው ዓይን ተሸሽገን የሠራነውን በደል የምትሸፍንልን ከባቴ አበሳ አንተ ነህ ሲሉ ነው ነቢዩ ዳዊት አቤቱ ኃጢአትንስ ብትጠባበቅ በፊት ማን ይቆም ነበር በማለት እግዚአብሔር ከባቴ አበሳ ገመና ሸፋኝ መሆኑን ተናግሯል። መዝሙር 129። እግዚአብሔር በጥንተ ተፈጥሮም ሆነ በሐዲስ ተፈጥሮ አካለ ስጋችንንም ሆነ አካለ ነፍሳችንን በጸጋው ያለበሰን ልብሳችን እርሱ ነው። ቅዱስ ዮሐንስ በራእዩ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ሲል የተናገረው ያ ልብሰ ጸጋና በረከት ሕያው ልጅነት ሲሆን ልጅነታችን በክህደት በረከታችን በኃጢአት እንዳይነጠቅ መጠበቅ እንዳለብን የሚያሳስብ ቃል ነው። ራእይ ምዕራፍ 16 ቁጥር 15። አምስተኛ ልብስ ሁሉንም ቀለም ይቀበላል። የእኛም ሰውነት ጽድቅም ኃጢአትም እውነትም ሐሰትም ክፋትም ደግነትም ይስማማዋል። ማር ይስሐቅ ይህንኑ ሲናገር ልዑል እግዚአብሔር የሰው ባህሪያት የመጣባቸውን ሁሉ ይቀበሉ ዘንድ እንዲስማሙ አድርጎ ፈጥሯቸዋል በማለት የሰው ባህሪ ለኃጢአትም ለጽድቁም ምቹ መሆኑን ተናግሯል። ለእሳት ባህሪ ውእየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውእየት እንደማይስማማው ሁሉ አንተም ጽድቅ እንጂ ኃጢአት፣ እውነት እንጂ ሐሰት የማይስማማ አምላክ ስትሆን ጽድቅም ኃጢአትም የሚስማማውን የእኛን ደካማ ሥጋ ለበስክ ሲሉ ነው። ማር ይስሐቅ 1 ቁጥር 4 ገጽ 54። አምስተኛ ምስጋናን እንደ ልብስ የምትለብስ ነህ ሲሉ ነው በአህያዋ ጀርባ ላይ ልብስ መጎዝጎዛቸው። የእግዚአብሔር ልብሱ ምስጋና ነው። ሊቁ ቅዱስ ያሬድ እንዲህ ሲል ይገልጠዋል። ምስጋናን የለበሰ በሰማያት አለ፣ ሕፃናት ይሰግዱለታል፣ ሕዝብም የዘንባባ ዝንጣፊ ይዘው ይዞራሉ። ጽዮን ሆይ ንጉሥሽ ዋጋው ከእርሱ ጋር ያለ ሥራው በፊቱ የሆነ እርሱ ሰማያዊ ነው በማለት ሰዎችን ለሥራ በሥራ የፈጠረ ለተሰራውም ሥራ ዋጋ ሰጪ የምስጋና ባለቤት እግዚአብሔር መሆኑን ተናግሯል። ጾመ ድጓ ዘኒቆዲሞስ። በመቀጠልም አፍ ያልፈቱ ሕፃናት እንዲያመሰግኑት ማድረጉ ምስጋና የባህሪ ገንዘቡ እንደሆነ ሲያስረዳን መሆኑን ሊቁ እንዲህ ሲል ይገልጠዋል። ልጆችም እየጮሁ ሕዝብም ሃሌሉያ እያሉ ያመሰግናሉ። በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም ይሁን አሉ በማለት መስክሯል። ሃሌሉያ ማለት ቅድመ ዓለም የነበረ በማዕከለ ዘመን ያለ ወደፊትም ዓለምን አሳልፎ ለዘላለም የሚኖር ማለት ነው። ስድስተኛ ልብስ ሲታጠብ ይነጻል፣ ይነጣል። ልብስ ካደፈ ከቆሸሸ በኋላ በውሃ ታጥቦ ይነጣል። አንተም በመርገም በፍዳ በኩነኔ የቆሸሸውን ሰውነታችንን በደም ፈሳሽነት ልታጥበው መጣ ሲሉ ነው ቅዱስ ዮሐንስ በወደደን ከኃጢአታችንም በደሙ ላጠበን ክብር ምስጋና ይግባው በማለት በእርሱ ደም መንጻታችንን አስታውሶ አመስግኗል። ራዕየ ዮሐንስ ምዕራፍ 1 ቁጥር 5፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 7። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ተቀምጦ ጉዞውን ወደ ቤተ መቅደስ አመራ። እጅግ ብዙ ሰዎች ተከትለውት ነበርና ጎዳናው ጠጠር መጣያ አልነበረም። ሕዝቡ ቀፎ እንደተነካ ንብ ይተም ነበር። ግማሹ ሕዝብ ከፊት እየቀደመ በመንገዱ ላይ ልብሳቸውን ያነጥፉ ነበር። ወንዶቹ መጎናጸፊያቸውን፣ ሴቶቹ ሻሻቸውን ያነጥፉ ነበር። ስንኳን አንተ የተቀመጥክባት አህያም ክብርት ናትና መሬት ሊነካት አይገባትም ሲሉ ነው። ይህች አህያ ምንጣፍ የተነጠፈላት ልዩ ክብር የተደረገላት በተፈጥሮ የተለየች አህያ ሆና አይደለም፣ በጀርባዋ ስለተቀመጠው ጌታ ሲባል ነው እንጂ። ጌታ በጸጋ በረድኤት የሚቀመጥባቸው መቅደሱ፣ ታቦቱ፣ ንዋየ ቅድሳቱ የተከበሩ ናቸው። ዛሬም በዘመናችን ኦርቶዶክሳውያን ወጣቶች በጥምቀትና በመሰል ክብረ በዓል ላይ ታቦተ ሕጉ በሚሄድበት ጎዳና ላይ ምንጣፍ የሚያነጥፉት ከቅዱሳን ሐዋርያት ተምረው ነው። ሐዋርያት ጌታ ለተቀመጠባት ግዑዝ እንስሳ ይህን ያህል ክብር ከሰጡ ዛሬ አንዳንድ ሰዎች 9 ወር ከ5 ቀን በማኅፀኗ ለተሸከመችው ለእናቱ ለድንግል ማርያም ክብር መስጠት ለምን ተቸገሩ? እግዚአብሔር በጸጋው ያደረባቸውን ቅዱሳንን ማክበር ለምን ተሳናቸው? ብለን የጠየቅን እንደሆነ እመቤታችንንና ቅዱሳንን የማያከብሩ ሰዎች ከክርስቶስ እንዳልሆኑ በዚህ እናውቃለን። ጌታችን ኢየሱስ ክርስቶስ በአህያ ተቀምጦ ወደ ኢየሩሳሌም ሲገባ በፊት በኋላ በቀኝ በግራ ሆነው የዘንባባ ዝንጣፊ ይዘው ጌታ ነኝ ብሎ በጌታ ስም የሚመጣ የተባረከ የባህሪ አምላክ ነው፣ ሆሳዕና በአርያም ለወልደ ዳዊት እያሉ ይዘምሩ ነበር። ሊቁ ቅዱስ ያሬድ ጽዮን ብዙ ሕዝብ ይገባ ዘንድ በር ክፈቱልኝ አለች። ለዳዊት ልጅ ለንጉሥ ከመንገድ እንቅፋትን ያስወግዳሉ፣ ለዳዊት ልጅ ለክርስቶስ ሆሳዕና በአርያም ይላሉ፣ ይኸውም የእስራኤል ንጉሣቸው ነው በማለት ገልጦታል። በእጅጉ የሚደንቀው ምስጋናውን በአድናቆት ከሚከታተሉ ሕዝብ መካከል ሕፃናትን የሚያጠቡ ወላጆች ነበሩና አባዬ እማዬ ማለት የማይችሉ አፍ ያልፈቱ የዓመት የ2 ዓመት ሕፃናት ፈጣሪያቸውን በአህያ ተቀምጦ ባዩት ጊዜ ንጹሕ አንደበታቸው ቀንቶላቸው በጌታችን ምስጋና አፋቸውን ፈተው የፈጠረኝን ጌታዬን ላመስግንበት፣ ከአንቺ ጡት የጌታዬ ምስጋና ይበልጥብኛል እያሉ ከእናቶቻቸው ጀርባ እየወረዱ የእናቶቻቸውን ጡት እየተዉ በሚያስገርም ሁኔታ ምስጋና አቅርበዋል። ይኸውም በቅዱስ ወንጌሉ አባት ሆይ የሰማይና ምድር ጌታ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ተብሎ እንደተነገረው ማቴዎስ 11 ቁጥር 25 ለአዋቂዎቹ ያልተገለጠ ምስጋና ለሕፃናት ተገልጦላቸው ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ በአርያም ክብር ምስጋና ይገባል። ኦ እግዚኦ አድህንሶ እግዚኦ ስርህሶ፣ አቤቱ አሁን አድን፣ አቤቱ አሁን አቅና፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ እግዚአብሔር ነኝ ብሎ እግዚአብሔር የምወደው የምወልደው ልጄ ነው ብሎ መስክሮለት በእግዚአብሔር ስም የሚመጣ እርሱ የተባረከ ነው። መርገመ ሥጋ መርገመ ነፍስ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባህሪ አምላክ ነው በማለት ሕፃናት ኢየሱስ ክርስቶስ የባህሪ አምላክ የሕያው እግዚአብሔር ልጅ መሆኑን እየመሰከሩ ባላደፈ አይምሮ ባልቆሸሸ በሕፃን አንደበት አመስግነውታል። አስቀድሞ ነቢዩ ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ከሕፃናት አፍ ምስጋናን አዘጋጀህ ጠላት ደስ አይበለው ብለህ በማለት ጌታችን ስለ ዲያብሎስ እልህ ስለ ፈሪሳውያን አመፅ ብሎ ከሕፃናት አፍ ምስጋና ማዘጋጀት የሚችል አምላክ እንደሆነ ትንቢት አናግሮ ነበርና ያ ትንቢት በዚህ ቀን ተፈጽሟል። የዝማሬው ጣዕም የምስጋናው ድምቀት ብዙ ሕዝብ ከየመንደሩ ቀሰቀሰ። ከምስጋናው ድምፅ የተነሳ ከተማይቱ በሙሉ ተደረጸች፣ ታወከች ሲል የከተማው ነዋሪ እኩሉ በቅናት እኩሉ በአድናቆት መታወኩን ይነግረናል። መዝሙር 8 ቁጥር 2። ቅዱስ ያሬድ የነበረውን የበዓሉን ድባብ እንዲህ ይገልጸዋል። ኢየሱስ ኢየሩሳሌም በደረሰ ጊዜ ሀገሪቱ ታወከች፣ እርስ በርሳቸውም ይህ ታላቅ ክብር የሚገባው ይህ ማን ነው ተባባሉ። ሰማይና ምድር የሚያመሰግኑት የእግዚአብሔር ልጅ ናዝራዊ ኢየሱስ ክርስቶስ ነው ተባባሉ ሲል ገልጦታል። በአህያ ተቀምጦ ሲመጣ መላዋ ኢየሩሳሌም በድንጋጤ ተውጣ ነበር። በፈረስና በሰረገላ ቢመጣማ ኖሮ የባሰ ድንጋጤና ሽብር በተፈጠረ ነበር። ይህም ሁሉ የአለማመን ውጤት ነው። የክርስቶስ እምነት የጎደለው ሁሉ ምንጊዜም ከመሸበርና ከድንጋጤ ነፃ ሆኖ መኖር አይችልም። ያን ጊዜ ካህናትና የካህናት አለቆች ያደረገውን ድንቅ ነገር አምላካዊ ተአምር ሆሳዕና ለዳዊት ልጅ እያሉ የሚያመሰግኑትን የሕፃናትን ምስጋና ሰምተው ከየምኩራባቸው ወጡ። ይህ ሁሉ ሕዝብ የሚከተለው ይህ ማን ነው? ሆሳዕና በአርያም እየተባለ የሚዘመርለት ይህ ማን ነው አሉ። ይህን የአይሁድን ጥያቄ ለማስታወስ በሆሳዕና ቀን ቅዳሴ በሚገባበት ጊዜ እንግዲህ ሁላችሁም በቅዳሴ በሆሳዕና ስንገኝ የምናየው ነው። ገና ቅዳሴው ከመገባቱ በፊት ከውጭ ሆኖ ዲያቆኑ ዋናው የሚቀድሰው ዲያቆን ሰራይ ዲያቆኑ ማለት ነው። አርኅዉ ኆኃተ መኳንንተ፣ መኳንንት ደጆቻችሁን ክፈቱ እያለ ሲናገር በኋላ ከውስጥ ሆኖ ካህኑ ደግሞ መኑ ውእቱ ዝንቱ ንጉሠ ስብሐት መኑ ውእቱ አምላከ ምሕረት ይላል። ይህ የክብር ንጉሥ ማን ነው? ይህ የምሕረት አምላክ ማን ነው ብሎ በጥዑም ዜማ ይጠይቃል። ዲያቆኑም ሲመልስ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ ይህ የክብር ንጉሥ የኃያላን አምላክ እግዚአብሔር ነው ሲል በዜማ ይመልሳል። ይህ የካህኑና የዲያቆኑ ቃለ ምልልስ በሆሳዕና ክርስቶስ በታላቅ ምስጋና ታጅቦ ወደ ቤተ መቅደስ ሲሄድ ፈሪሳውያን ካህናት ለሕዝቡ የጠየቁትን ጥያቄ የሚወክል ነው። ሕዝቡም ይህማ ከገሊላ ናዝሬት የመጣ መሲሁ ኢየሱስ ክርስቶስ ነዋ አሏቸው። ያን ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ከንፈራቸውንም ነከሱ። ወደ ጌታም ቀርበው እነዚህ ሕፃናት የሚሉትን አትሰማምን አሉት። ጌታችንም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀው የሚለውን ቃል ከቶ አላነበባችሁምን? በማለት በሕፃናት አንደበት መመስገኑ ተገቢ እንደሆነና የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነገራቸው። ከሩቅ አገር የመጡ ሰዎች ጌታችን ኢየሱስ ክርስቶስ ያስተምር ስለነበረው ትምህርትና ያደርጋቸው ስለነበሩት ተአምራት ሰምተው ስለነበር እሱን ለማየትና ትምህርቱን ለመስማት እጅግ ይጓጉ ነበር።
እነዚህ ከውጭ አገር የመጡ የአይሁድ ሕዝብ ጌታ ወደ ኢየሩሳሌም መምጣቱን ሰምተው እርሱን ለመቀበል ገና ወደ ኢየሩሳሌም ሳይደርስ ከሩቅ ቦታ ጀምሮ በታላቅ ሆታና እልልታ ሊቀበሉት ወጡ። ጌታ በሚሄድበት ቦታ ሁሉ ሕዝቡ የወይራ ዛፍና የዘንባባ ቅርንጫፎች እያውለበለቡና ልብሳቸውን ጌታ በሚሄድበት ምድር ላይ እያነጠፉ የዘንባባም ቅርንጫፎች እየጎዘጎዙ እንዲሁም ሆሳዕና ለወልደ ዳዊት የሚለውን መዝሙር እየዘመሩ ተቀበሉት። በዚያን ጊዜ የነበረውን የእስራኤልን ሕዝብ ሁኔታ ስንመለከት የሰው ጠባይ ምን ያህል ተለዋዋጭ እንደሆነ እንገነዘባለን። አይሁድ በሆሳዕና ዕለት ጌታን ሆሳዕና በአርያም እያሉ በሆታና በእልልታ በተቀበሉት ፈንታ ሳምንት ባልሞላው ጊዜ ውስጥ ቃላቸው ተለውጦ ጲላጦስን ስቀለው ስቀለው እያሉ ጮኹ። እንዲህ አይነት ምስጋና ይመጣል ለተባለው መሲህ እንጂ ላንተ የሚቀርብ አይደለም፣ ሊቀርብም አይገባም፣ ሕፃናትን ዝም አሰኛቸው አሉት ጌታን። ክርስቶስም እነዚህን ዝም ብታሰኟቸው የቢታንያ ድንጋዮች ያመሰግኑኛል አላቸው። ጌታችን ይህን ተናግሮ ሳይጨርስ የቢታንያ ድንጋዮች ጌታ ሆይ አንተን ለማመስገን አናንቀላፋም፣ ያንተን ክብር ለመግለጥ ጌትነትህን ለመመስከር ዝም አንልም፣ በሰዎች አመፅ የተስተጓጎለውን ምስጋና እኛ እንሞላለን ብለው እየዘለሉ አመሰገኑ። እንዲያውም ምስጋናቸው ሰዎችን የሚያስንቅ እንደነበረ ሊቃውንት ይናገራሉ። አንድ ባለቅኔ እንዲህ ሲል ተቀኝቷል። ይሜንን ሰብአ እብነ ቢታንያን ዲያቆን እስመ ቅዳሴ ተምህረ እምነ ሱራፊ ካህን። የቢታንያ ዲያቆን ድንጋይ ሰውን ይንቃል ከሱራፊ ካህን ቅዳሴን ተምሯልና ሲል ተቀኝቷል። ይህ ሰምና ወርቅ ቅኔ ይባላል። አንዳንድ ዲያቆን ከታወቀ መምህር ወይም ከዝነኛ ትምህርት ቤት ተምሮ ሲመለስ የቀድሞ ጓደኞቹንም ሆነ ሌላውን ያስንቃል። የቢታንያ ድንጋይም ሱራፌል የሚባሉት መላእክት የሚያመሰግኑትን ምስጋና በማመስገኑ አይሁድ ካህናትን አስናቃቸው እንደማለት ነው። ከቢታንያ እስከ ቤተ መቅደስ 16 ምዕራፍ ይሆናል። ጌታም 14ቱን በእግሩ ሄዷል። ሰው እንደሆነ ለማጠየቅ ነው። ሁለቱን ምዕራፍ በአህያይቱ ተቀምጦ በሕፃናት ምስጋናና በቢታንያ ድንጋዮች ሽብሸባ ታጅቦ በብዙ ሕዝብ ተከቦ ወደ ቤተ መቅደስ ተጓዘ። ቤተ መቅደሱን ግን በውርንጫይቱ ተቀምጦ 3 ጊዜ ዞሮ ገብቷል። ምሳሌ ነው። 10ሩ ምዕራፍ የአስሩ ቃላት ምሳሌ፣ አራቱ ምዕራፍ የአራቱ ኪዳናት ምሳሌ ናቸው። እነዚህም ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ መልከ ጼዴቅ፣ ግዝረተ አብርሃምና ጥምቀተ ዮሐንስ ናቸው። አንድም 5500 ዘመን በ400 ዘመን ቢቀምሩት 14 ሱባኤ ሲሆን 100 ዘመን ይጎለዋል። የዚህ ምሳሌ ነው። ሁለቱ የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንዲቱ የግዕዝ ርትዕት ምሳሌ ነው። ቢደምሩት 16 ምዕራፍ ይሆናል። እናቲቱ አህያ የቤተ እስራኤል ምሳሌ ስትሆን ውርንጫዋ የአሕዛብ ምሳሌ ናት። እናቲቱ አህያ ሸክም መሸከም፣ ቀንበር ሰረገላ መጫን ወይም መጫን የለመደች ናት። ቤተ እስራኤልም በስርዓት መመራት፣ በሕግ መስራት የለመዱ ናቸውና፣ ውርንጫዋ ደግሞ ቀንበር ሰረገላ መጫን፣ ሸክም መሸከም ያለመደች ናት። አሕዛብም ሕግ መስራት ያለመዱ ናቸውና። አንድም አህያዋ የኦሪት ውርንጫዋ የወንጌል ምሳሌ ናት። አህያ ቀንበር ሰረገላ መጫን የለመደች ናት። ኦሪትም የተለመደች የታወቀች ሕግ ናትና፣ ውርንጫ ቀንበር ሰረገላ መጫን ያለመደች ናት። ወንጌልም ያልተለመደች አዲስ ሕግ ናትና። ይህንን ወደ መቼም ሚስጥሩን በዛው እንድናየው ነው። ዛሬ የቃል ኪዳኑ ታቦት ወጥቶ 3 ጊዜ መዞሩ ይህን አብነት ተደርጎ ሲሆን ምስጢሩ ግን ቤተ መቅደሱ የሥላሴ ማደሪያ መሆኑን ለመግለጥ ነው። እንግዲህ ታጅቦ 3 ጊዜ ዞሮታል። ቤተ መቅደሱን በውርንጫይቱ ተቀምጦ 3 ጊዜ ዞሮት ገብቷል የሚለው ትርጓሜ ማለት ነው። ነቢዩ ዳዊት አርሁ ሆሃተ መኳንንት ወይባእ ንጉሠ ስብሐት፣ መኳንንት ደጆችን ክፈቱ ወይም ደጁን ክፈቱ የክብር ንጉሥ ይግባ ብሎ የተናገረው መዝሙር 23 ላይ ትንቢት የተፈጸመው በዚህ ዕለት ነው። ሐዋርያዊትና ጥንታዊት የሆነች በደመ ክርስቶስ የተመሰረተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል በታላቅ ድምቀት በማህሌት፣ በቅዳሴ፣ በተለይም ጌታችን እየተመሰገነ ቤተ መቅደሱን መዞሩን በማሰብ በአራቱ ማዕዘነ ቤተክርስቲያን ምስባክ እየተሰበከ፣ ወንጌል እየተነበበ፣ ከጾመ ድጓ ምራት እየተመራ በታላቅ ድምቀት በዓሉ ሲከበር ሕዝበ ክርስቲያኑን በተመስጦ የዘንባባ ዝንጣፊ ይዞ በግንባሩ አስሮ ሆሳዕና ለወልደ ዳዊት በማለት ፈጣሪያቸውን የባሕርይ አምላክ የሆነውን ንጉሠ ነገሥት አምላከ አማልክት ከአብ ከመንፈስ ቅዱስ ጋር የተካከለውን ፈራጅ የሆነውን ኢየሱስ ክርስቶስን ያመሰግናሉ። እንግዲህ በሆሳዕና ልንማር የሚያስፈልገን አንዱ ምስጢር በአህያዋ ጀርባ ላይ ልብስ ተጎዝጉዟል ሲባል ምስጢር አለውና ከላይ ያየናቸውን 7 ምስጢራትን አየን።
አንደኛ ልብስ የቃለ እግዚአብሔር ምሳሌ ነው። ሁለተኛ ልብስ የምዕመናን ምሳሌ ነው። ሶስተኛ ልብስ የወንጌል ኮርቻ የኦሪት ምሳሌ ነው። አራተኛ ልብስ የሰውነትን ነውር ይሸፍናል። አምስተኛ ልብስ ሁሉንም ቀለም ይቀበላል። ስድስተኛ ምስጋናን እንደ ልብስ የምትለብስ ነህ ሲሉ ነው እና ሰባተኛ ልብስ ሲታጠብ ይነጻል ይነጣል የሚለውን ነው። ሌላው ደግሞ ሰፊ ምስጢር እንደ አምላካችን ፈቃድ ለዛሬም የምንከታተለው በአህያ የመቀመጡ ምስጢር ምንድነው ነው። መቼም እያንዳንዱን ነገር አምላካችን በሰጠን በዚች በተዋህዶ እምነታችን ብቻ የምናገኘው ስለሆነ ታግሰን ብንሰማው የበለጠ ዋጋና በረከት ስለምናገኝበት እንዲሁ ብቻ ካልተማሩ ማወቅ ካላወቁ መጽደቅ የለም ብለው አባቶቻችንም ስለሚነግሩን እያወቅን እየተረዳን ስናደርገው የበለጠ በእውነት በልባችን አድሮልን ትርጉም ያለው በዓል እናከብራለን ማለት ነው። እንዲሁ ዝም ብሎ ብቻ ሆሳዕና ነው፣ ፋሲካ ነው፣ ትንሣኤ ነው እያልን እንዳናከብር ውስጡ ብዙ ምስጢራት ስላሉት በዚህ መልኩ አሁንም በመቀጠል በአህያ የመቀመጡ ምስጢር ምን እንደሆነ እንዲህ እንከታተላለን። ሰማይ ዙፋኑ ምድርም የእግሩ መረገጫ የሆነ ዳዊት ሰማዮችን ዝቅ ዝቅ አደረገ፣ ጨለማም ከእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስ ክንፍም በረረ፣ መሰወሪያውም ጨለማ አደረገ ብሎ የዘመረለት አምላክ መዝሙር 17 ቁጥር 11። ሊቁም ደግሞ በኪሩቤል ላይ ተቀምጠህ የውቅያኖስን ጥልቀት የምትመለከት አንተ ምስጉንና ልዑል ነህ ብሎ የተቀኘለት አምላክ ለምን በአህያ ተቀመጠ? ከአህያ የተሻለ መጓጓዣ ጠፍቶ ነውን? ወይስ ፈረስና ሰረገላ የሚያቀርብለት አጥቶ ነውን? ቢሉ አይደለም። በመጀመሪያ ደረጃ ትንቢቱና ምሳሌው እንዲፈጸም ነው። ትንቢቱ ነቢዩ ዘካርያስ በዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ ብሎ የተናገረው ትንቢት ስላለም ነው። የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የጽዮን ልጅ እልል በይ፣ እነሆ ንጉሥሽ የባሕርይ አምላክ የዋህና ሀዳጌ በቀል ሆኖ በአህያ ተቀምጦ ወደ አንቺ ይመጣል ተብሎ ትንቢት ተነግሮ ነበርና ይህ ትንቢት እንደደረሰ እንደተፈጸመ ለማጠየቅ ነው። በድጋሚ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9። ባሕረ ጠበባት ቅዱስ ያሬድም የነቢዩ የዘካርያስ ትንቢታዊ ቃልን በግልጥ ሲያብራራው ጽዮን ሆይ ደስ ይበልሽ፣ ንጉሥሽ ደረሰ፣ ይኸውም በብርሃኑ ጨለማን ያሳደደው የዘላለም ንጉሥ ነው። የጽዮን ልጆች በክብርና በምስጋና ተቀበሉት። በሰማያት ለእግዚአብሔር ክብር ምስጋና ተገባው፣ በምድርም ለሰው ልጆች ሰላም ይሁን፣ ለዘላለም ኃጢአትን በስሙ ይቅር ይበል እያሉ ይጮኻሉ በማለት በአህያ ተቀምጦ ይመጣል የተባለው ጌታ የዘላለም አባት የሰላም ንጉሥ ክርስቶስ እንደሆነ ተርጉሞልናል። ምሳሌው ቀድሞ በብሉይ ኪዳን ነቢያት መጪው ዘመን የጦርነት ዘመን ነውና እዘኑ፣ አልቅሱ፣ ጹሙ፣ ጸልዩ ብለው ሕዝቡን ማስጠንቀቅ ሲፈልጉ በፈረስ ተቀምጠው ከል ወይም ጥቁር ልብስ ለብሰው ከል ጥምጥም ጠምጥመው ዘገር ይዘው በአደባባይ ይታያሉ። ጥበበኛው ሰሎሞን ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ነው ብሎ እንደተናገረው ምሳሌ 21 ቁጥር 31 ጦርነት ሲነሳ መጀመሪያ የሚዘጋጁት ፈረሰኞች ናቸው። ስለዚህ ፈረስ የጦርነት ምልክት ነው። በአንጻሩ ደግሞ መጪው ዘመን የሰላም እግዚአብሔርን አመስግኑ ብለው ለሕዝቡ የምስራች መናገር ሲፈልጉ በአህያ ተቀምጠው ነጭ ልብስ ለብሰው ነጭ ጥምጥም ጠምጥመው ነጭ መነሳንስ ወይም ጭራ ይዘው ይታያሉ። ጌታችንም በዚህ ልማድ የሰው ልጅ የሚታረቅበት፣ ፍዳና መርገም የሚርቅበት፣ የበለስ ደም የሚደርቅበት፣ የሰው ልጅ ከዲያብሎስ መንጋጋ ከአጋንንት አለንጋ የሚላቀቅበት 5500 ዘመን በጉጉትና በተስፋ ይጠበቅ የነበረው የሰላም ዘመን ደረሰ ሲል በአህያ ተቀምጦ ታየ። አህያ የሰላምና የድል ምልክት ናት። ለዚህ ማስረጃ የሚሆነን የዲቦራ ታሪክ ነው። ይኸውም በእግዚአብሔር ረድኤት በነቢይት በዲቦራ ብልሃትና ጸሎት የእስራኤል ንጉሥ ባርቅ የአሕዛቡን ንጉሥ ሲሳራን ድል ባደረገ ጊዜ የእስራኤል መሳፍንትና መኳንንት በነጫጭ አህዮች ተቀምጠው ጎዳናውን እየዞሩ እግዚአብሔርን እያመሰገኑና ወይም እንዳመሰገኑና ደስታቸውን ለሕዝቡ እንዳበሰሩ መጽሐፈ መሳፍንት እንዲህ ሲል ያስነብበናል። ልቤ ወደ እስራኤል አለቆች ነው፣ በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት እግዚአብሔርን አመሰገኑት። በነጫጭ አህዮች የምትጫኑ፣ በወላንሳ ላይ የምትቀመጡ፣ በመንገድ ላይ የምትሄዱ ተናገሩ ሲል አለቆች በሰራዊታቸው ብዛት ሳይሆን በእግዚአብሔር ረድኤት ድል እንደተቀዳጁ በአደባባይ ወጥተው እንደመሰከሩ ይነግረናል። መጽሐፈ መሳፍንት ምዕራፍ 5 ቁጥር 10። ይህ ታሪክ ለዘመነ ሐዲስ ምሳሌ ነበር። ባርቅ የጌታ ምሳሌ ሲሆን ሲሳራ የዲያብሎስ ምሳሌ ነው። ባርቅ ሲሳራን ድል እንደነሳው ጌታችንም ዲያብሎስን ድል ነስቶታል። ባርቅ በነጭ አህያ ተቀምጦ ድሉን እንዳበሰረ ሁሉ ጌታችንም በአህያ ተቀምጦ ሆሳዕና በአርያም እየተባለ ዲያብሎስ ድል የሚነሳበትና የሰው ልጅ ነፃነቱን የሚጎናጸፍበት ዘመን መድረሱን አብስሮናል። ዋናው ምስጢር በአህያ የተቀመጠ ሸሽቶ አያመልጥም፣ ርቆም አይሄድም። ጌታችንም በአህያ የተቀመጠው ከቤተ አይሁድ እጅ አላመልጥም፣ ይይዙኛል፣ ይሰቅሉኛል ሲል ነው። አንድም በፍጹም ልባቸው ለሚሹኝ በቅን መንፈስ ለሚፈልጉኝ ደግሞ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ሲል ነው። ኤርምያስ 23:23። ከላይ እንደተገለጸው ዲያብሎስ 5500 ዘመን የሰውን ልጅ እንደ አህያ ጭኖ በኃጢአት ልጓም ለጉሞ ይጋልበው ነበር። ዘመኑ ሲፈጸም ጌታችን ዲያብሎስን ከሰው ልጅ ዘባነ ልቦና ላይ አውርዶ የራሱ ማደሪያ የሚያደርግበት ዘመን መድረሱን ለመግለጥ በአህያ ጀርባ ተቀመጠ። ይኸው ዲያብሎስ ያቆሸሸውን ሰውነት በደሙ ፈሳሽነት አንጽቶ ማደሩን ያሳያል። ሁለተኛው ምስጢር ጌታ ወደዚህ ዓለም የመጣው ለትህትና ነው እንጂ ለልዕልና አይደለምና ትህትናውን ያሳይ ዘንድ በአህያ ተቀመጠ። አህያ የተናቀች ፍጥረት ናት። ከተሰጡን የቤት እንስሶች መካከል ይበልጥ አገልግሎት የምትሰጠን አህያ ሆና ሳለ አለመታደል ሆኖ ግን የመጥፎ ነገር ተምሳሌት አድርገን እንተርትባታለን። ለምሳሌ አንድን ሰው ጥሩ ነገር አይጥምህም፣ ደግ ነገር አይወድልህም ማለት ስንፈልግ ለአህያ ማር አይጥማትም እንላለን። አሁን ለአህያ ማር አቅርበንላት ማር አይጥመኝም ብላ አይደለም። ይህን ስም የሰጠናት እኛ ነን። እንደዚሁም ክብር አይወድልህም ማለት ስንፈልግ የአህያ ስጋ አልጋ ሲሉት መሬት እንላለን። ራስ ወዳድ ነህ፣ ሆድህ ከሞላ ጉንጭ ከቀላ ስለሌላው አይጨንቅህም፣ ጥቅምህ ካልጎደለ ፍላጎትህ ከተደላደለ የሰው ነገር አያሳስብህም ማለት ስንፈልግ ደግሞ እኔ ከሞትኩ ሰርዶ አይብቀል አለች አህያ እንላለን። ይህንና የመሳሰሉትን መጥፎ ነገር ስንተርትባት ኖረናል። በአጠቃላይ ስለ አህያ ስናስብ ስሟ ራሱ ስድብ ነው። ለሸክም የተፈጠረች ሆኖም ግን የምትሰጠውን የአገልግሎቷን ያህል ክብር የማይሰጣት በየትኛውም ሀገር ያለች አህያ ታሪኳ ተመሳሳይ ነው። ጀርባዋ በሸክም ብዛት የቆሰለ፣ እግሯ በጭነት ብዛት የተብረከረከ፣ ዱላ ያስመረራት፣ እረፍት የናፈቃት እንስሳ ናት። ነገር ግን ይህችን የተዋረደች እንስሳ በኪሩቤል ላይ የሚቀመጠው ሰማያዊው ንጉሥ ክርስቶስ በትሕትናው ዙፋን አደረጋት። ዱላ በለመደችው እረፍት በናፈቃት በዚች ምስኪን ላይ ቀንበሬ ልዝብ ነው፣ ሸክሜ ቀሊል ነው ያለው ንጉሥ ተቀመጠባት። የልባቸው ጀርባ በኃጢአት ሸክም ለጎበጠ፣ በበደል ብዛት ለቆሰለባቸው ሰዎች ሸክማቸው ተራግፎ ከእስራት ተፈተው ዘላለማዊ እረፍት እንደሚያገኙ የሚያመለክት ትምህርት ነው። ሰው የናቀውንና አይጠቅምም ብሎ የጣለውን እግዚአብሔር ያከብራል። ሰዎች ባይተዋር ያደረጓቸውን እግዚአብሔር ከፍ ከፍ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱን ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ በማለት እግዚአብሔር የተናቀውን እንደሚያከብር ተናግሯል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ይህንኑ ለማረጋገጥ ጌታችን ሲወለድ በሀብታሞች መንደር፣ በባለስልጣኖች ሰፈር፣ በቤተ መንግስት አልተወለደም። ከቦታ የከብቶችን በረት፣ ከሰዎች የተናቁ እረኞችን መረጠ። ወደዚህ ዓለም የመጣው ለትህትና ነውና በተናቀች አህያ ላይ መቀመጡ በዚህ ምክንያት ነው። ሌላው አህያ ችግርን የምትቋቋም፣ መከራን የምትቀበል፣ ድካምን የምትችል ትዕግስተኛ እንስሳ ናት። በዚህ አንጻር ትህትናን፣ ትዕግስትንና የዋህነትን ሁሉ ገንዘብ አድርገን ብንገኝ የምሕረት አምላክ ኢየሱስ ክርስቶስ ከኃጢአት እስራት ሊፈታን እንዲሁም የእርሱ መቀመጫ የጸጋው መገለጫ ሊያደርገን ቅዱስ ፈቃዱ እንደሆነ ያስረዳናል። ዳግመኛም አህያ የዋህ እንስሳ ናት። ክብር ይግባውና ጌታችን ንጉሠ ነገሥት ሲሆን ኪሩቤል ዙፋኑን በፍርሃት በረዓድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትህትና ሆኖ ወይም በትህትና የዋህ ሆኖ በተናቀች አህያ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምዕመናን ልቦና እንደሚያድር ለማሳወቅ ነው። ሊቁ ያዕቆብ ዘስሩግ ስለዚህ ምስጢር ሲገልጥ ፍቅርህ ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አስገደደህ። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊተ መላእክት ይልቅ በዲዳዋ አህያ ትመሰገን ዘንድ ወደድክ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም። በውርንጫይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድን መረጥክ እንጂ። በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድርም ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድህን ያነጥፉልሃል። በምድርም ደቀ መዛሙርትህ ልብሳቸውን አንጥፈው መንገድህን አስተካከሉ። ወዮ አርያማዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ። እርሱም በገዛ ፈቃዱ ሰው እስከ መሆን ደርሶ መጣ። በአህያ ላይ ተጭኖም ይጎበኘን ዘንድ መጣ።
ነቢዩ ዘካርያስ የመንፈስ ቅዱስን እንዚራ ይዞ በደስታ ትንቢትን ለመናገር ይቻኮላል፣ እየደረደረም የጽዮንን ልጅ ይጠራታል በማለት አስተምሯል። እንግዲህ በዚህ መልኩ የአህያን ምስጢር ወይም ደግሞ አህያዋ ላይ የመቀመጡ ምስጢር እንዲህ አይነት ድንቅ የሆነ አንደምታ እንዳለው እንድንረዳ ነው። የአህያዋን ውለታ ደግሞ እኔ በመሰረቱ አህያ በሰዎች ዘንድ የተናቀች ብትሆንም በእግዚአብሔር ዘንድ ክብር ያላት ባለ ውለታ እንስሳ ናት። እንዲህም ሲባል እግዚአብሔር ውለታ የሚዋልለት አምላክ ሆኖ አይደለም፣ በአህያ ብዙ አገልግሎት እንዳከናወነ ለማስረዳት ነው እንጂ። በመጀመሪያ በአህያ የሚሰራውን የማያውቅ ፍቅረ ነዋይ የተጸናወተውን ሀብተ መርገምን ሙጥኝ ያለ በለዓምን አስተምሮባታል። ቅዱስ ጴጥሮስ ነገር ግን ስለመተላለፉ ተዘለፈ፣ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ብሎ እንደተናገረው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 በአህያ የሚሰራውን የማያውቅ የአመፅ ገንዘብ ልቡ የታወረውን በለዓምን ገስጾባታል። ሁለተኛ ግብዞች ቤተ አይሁድን መክሮባታል። ይኸውም ፈጣሪያቸውን ትተው ታዳጊያቸውን ረስተው ጣዖት ባመለኩ ጊዜ ላም የገዛ ጌታውን ያውቃል፣ አህያም ገለባ የሚቅምበትን የጌታውን ቤት ወይም ጋጥ ያውቃል። እስራኤል ግን እኔን አላወቁኝም፣ ሕዝቤም አልጠየቀኝም። እነዚያ ከላሙ ከአህያው አንሰው እኔንም ከባለ ላሙ ከባለ አህያው አሳንሰው አላወቁኝም፣ አልተረዱኝም በማለት በማነጻጸር አስተምሮባታል። ኢሳይያስ ምዕራፍ 1 ቁጥር 2። ሶስተኛ ጌታ በቤተልሔም በተወለደ ጊዜ ከፍተኛ ቅዝቃዜ ስለነበር አህያ በትንፋሿ አሟሙቀዋለች። ሰባ ሰገል ወርቅ ዕጣን ከርቤ ሲገብሩለት አይታ አህያም እኔስ ያንተ ፍጥረት አይደለሁምን? ያለውን የሰጠ ንፉግ አይባልም እንዲሉ ያለኝን ትንፋሼን እገብርልሃለሁ ብላ ያላትን እስትንፋሷን በመገበር በቤተልሔም የተወለደው ጌታ የፍጥረታት አስገኝ የዓለም አዳኝ መሆኑን መስክራለች። የራስን እስትንፋስ ከመለገስ ውድ ስጦታ ደግሞ የለም፣ እስትንፋስ ምስጋና ነውና እስትንፋስ ያለው ሁሉ እግዚአብሔርን ያመስግን በማለት ነቢዩ ዳዊት የኛ የምንለውን መባ ከመስጠታችን በፊት እግዚአብሔር ቅድሚያ ምስጋናችንን እንደሚፈልግ አሳስቦናል። መዝሙር 150 ቁጥር 6። አራተኛ ጌታችን በተሰደደ ጊዜ የስደቱ ተካፋይ ሆናለች። እመቤታችን ሄሮድስ ልጇን ለመግደል በተነሳ ጊዜ ወደ ግብፅ ስትሰደድ አህያ ስንቃቸውን ተሸክማ ራሷ መንገድ እየመራች በጣም ሳትፈጥንባቸው በጣምም ሳትዘገይባቸው በእነርሱ የእግር ጉዞ መጠን እየተጓዘች እንደ ደንገጡር ሆና አገልግላቸዋለች። ስለዚህ ከሰው ይልቅ በአህያ እግዚአብሔር ተገልግሏል፣ ተጠቅሟል ማለት ይቻላል። አምስተኛ በዕለተ ሆሳዕና የጌታ መቀመጫ የክብሩ መገለጫ ለመሆን በመብቃቷ ሐዋርያት ልብሳቸውን እያነጠፉ ሊያከብሯት ችለዋል። ቅዱስ ያሬድ እንዲህ ብሎ ተናግሯል። በኪሩቤል ላይ የሚቀመጥ አምላክ በአህያ ውርንጫ ላይ ተቀመጠ። ለዕውራን ብርሃንን የሰጣቸው አኗኗሩ ቅድመ ዓለም የነበረ ጌታ ሰላምን አደረገ፣ አሕዛብም ሁላቸው ክብሩን ጌትነቱን አዩ ሲል ተቀኝቷል። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ። አህያ በኦሪቱ ሕግ ወይም በኦሪቱ ዘንድ ንጹሕ እንስሳ አይደለችም፣ የማትወደድ እንስሳ ናት። ሰውም ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። ቅዱስ ቄርሎስ ደግሞ የበኩሉን ሲናገር ፈጣሪ ኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበር። ሰይጣን ግን አታለለው። ምንም እንኳን ሰው በሥላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ኩሉ እግዚአብሔርን ማወቅ ተሳነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው ብሏል። ነቢዩ ዳዊት ሰውስ ክብሩን አላወቀም የሚጠፉ እንስሳትን መሰለ ብሎ የዘመረው ለዚህ ነው። መዝሙር 49። በዘመናችን እየታየ ያለው የሰው ልጅ ኃጢአት ከመብዛቱ የተነሳ ሰው እንስሳን መሰለ የሚለው ቃል ሲበዛብን እንጂ እንደማያንስብን ብዙ ምልክት እያየን ነው። ምክንያቱም እንስሳት ሊያደርጉት የማይችሉትን ማድረግ ስለጀመርን መምሰል ሳይሆን አንሰን በመገኘታችን ሰው እንስሳን መሰለ የሚለው ቃል አይገልጠንም። በእውነት በጣም በርካታ ምስጢር የያዘ ነው የሆሳዕና በዓል። የዘንባባው ምስጢር ምንድን ነው የሚለውን ደግሞ በክፍል 3 የምንመለከተው ቀጣዩ መርሃ ግብራችን ነው። ይህን መልእክት እንደጨረሳችሁ ወዲያው ታገኙታላችሁ። አምላካችን እንግዲህ በቸርነቱና በምሕረቱ ይህንን የሰማነውን ያስተማረንን የነገረንን በነጻች በጎላች በተረዳች በአንዲቱ ለቅዱሳን ፈጽማ አንድ ጊዜ በተሰጠችዋ በዚች በተዋህዶ እምነታችን ያስተማረንን በልባችን ጽላት እንዲጽፍልን ምስጢሩን ገልጾልን ደግሞ በበለጠ ጸጋና በረከት እንዲያኖረን ከዚህ ማዕድ ደግሞ ዘላለሙን እንዳያወጣን በዚች እምነት ጸንተን፣ በሃይማኖት ጸንተን፣ በምግባር ቀንተን ፍቅሩን እያሰብን በእርግጥም አምላካችን ልባችን ላይ አንጥፈን ጎዝጉዘን አንተ ተቀመጥበት፣ የእኛ ልቦና የአህያዋ ጀርባ ይሁን፣ እሷ ጀርባ ላይ አንጥፈው ጎዝጉዘው አንተ እንደተቀመጥክባቸው እባክህ እባክህ ልባችን ላይ ተቀመጥልን። ያላንተ ሕይወት የለንም፣ ያላንተ በረከት የለንም፣ ያላንተ ጸጋ የለንም፣ ያላንተ አቅም የለንም፣ ያላንተ ጤንነት የለንም፣ ያላንተ ምንም ነገር አያምርብንምና እባክህ እባክህ እንደ ቸርነትና እንደ ምሕረትህ መውጣት መግባታችንን ተቀብለህ አንተን የምናመልከውን የምንጠራውን ሁሉ ለዋጋ ለፍሬ ለበረከት እንድታደርግልን፣ ይሄ የምንሰማው ቃልም ከሳሽ ወቃሽ ፈራጅ እንዳይሆንብን ከትላንት ዛሬ በተሻለ መልኩ ከመመላለስ ወደ መመለስ፣ ከመመጻደቅ ወደ ጽድቅ የሚያመጣንን፣ ከልምድ ወጥተን ወደ እውነተኛው አንተ ወደምትወደው እምነት እንድትመልሰን እባክህ ፈጣሪያችን የድንግል ማርያም ልጅ አትርሳን እባክህ ብለን በእውነት በትህትና ሆነን መቅረብና የሰማነውንም በልባምነት ተከታትለን ለሕይወት አድርግልን ማለት ይገባናል። ሁል ጊዜ በዓል እያከበርን፣ ሁል ጊዜ ቤቱ እየመጣን እየተገኘን እንዲሁ ብቻ ልምድ እያደረስን እንዳይሆን የሚለወጥ ልቦና ስጠን ማለት አለብን። የሚቀየር ልቦና ያስፈልገናል ከኛ ከእግዚአብሔር። ይህን ዓለም አትምሰሉ፣ በልባችሁ መታደስ ተለወጡ ነው የተባልነው ሮሜ 12። ስለዚህ መለወጥ ያስፈልገናል። አምላካችንን ስንወደው ስናከብረው ከምር መሆን አለበት፣ ከልባችን ከአንጀታችን መሆን አለበት እንጂ እንደው ብቻ ግን በዓል ሲመጣ፣ ፋሲካ ሲመጣ፣ ገና ሲመጣ እንዲሁ ብቻ እያከበርን የምናልፈው እንዳይሆን በጾሙ ያገኘነውን በረከት ከጾሙ በኋላም በልጦ እንደውም ገዝፎ በበለጠ ጽናትና በበለጠ ጸጋ እንድንኖርበት ያስፈልገናልና ለዚህም ኃይል የሚሆነን እሱ ስለሆነ የቸርነቱ ስራ ሰርቶልን በእውነት አምላካችን የይቅርታውን ስራ አብዝቶልን ለደገኛው ክብር ሁላችንም እንዲያበቃን አሁንም ፈቃዱ ይሁንልን። አዛኝት እናቱም እመብርሃን መጨረሻችንን ታሳምርልን። በእውነት እንደው ክርስትና እንዲሁ እንደምናስበው አይደለም፣ እንዲሁ ብቻ ወጣ ገባ እንደምንለው አይደለም። የህይወት ለውጥ ያስፈልገናልና እኛ ስንለወጥ አገር ይስተካከላል፣ ቤተሰብ ይስተካከላል፣ ወገን ይስተካከላል። ጎደለብን ያልነው ይሞላል፣ ራቀብን ያልነው ይቀርብልናል፣ ቀረበ ያልነው ክፉ ይርቅልናል። ብቻ በአጠቃላይ ከእግዚአብሔር ጋር ሰው ሲሆን ምንም የሚጎልበት ነገር የለም። ይህንን ማሰብ ነው ከኛ የሚጠበቀውና በዚህ መልኩ እንግዲህ በዓላትን እንድናከብር ለማሳሰብ ነው። በዚህ በማህደረ ተዋሕዶ በተለያየ መልኩ ሰፋ አድርገን እነዚህ መርሃ ግብሮች ወደ እናንተ እያደረስን ያለ ነው። እንግዲህ የዘንባባው ምስጢርስ ምንድን ነው የሚለውን በቀጣዩ እንድትከታተሉ ከወዲሁ ለመጋበዝ ያህል ነው። የሰማነውን በልባችን ያሳድር። ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም፣ አክብሮናል ፈጣሪያችን በኢየሩሳሌም። ድነት ሆነ ለሁላችን ዛሬ በዓለም፣ አክብሮናል ፈጣሪያችን በኢየሩሳሌም። ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም፣ አክብሮናል ፈጣሪያችን በኢየሩሳሌም። ድነት ሆነ ለሁላችን ዛሬ በዓለም፣ አክብሮናል ፈጣሪያችን በኢየሩሳሌም። ደግሞ ሶስተኛው እናንተ በሉት። በቀጣዩ አምላካችን እንደ ቸርነቱ በእድሜ በጸጋ ይጠብቀን። ተመልሰን ደግሞ የምንመለከተውን ለማየት እንሞክራለን። በነጻች በጎላች በዚች በአንዲቷ የተዋሕዶ እምነታችን ስናደምጠው የነበረው መርሃ ግብራችን የተላለፈልን መንፈሳዊ አገልግሎታችን የተከታተልነው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው። ይቆየን። ለሚያደምጡ ሁሉ ይህን አድርሱልን። እናንተም ብትችሉ subscribe አድርጉ። ዛሬም ነገም ከነገ ወዲያም መቼም እየሰማን የምንጠቀምበት ስለሆነ ማለት ነው። ሆህተ ስብከት ዘቅዱስ ያሬድ በግሩም መልኩ ተናግረን ተናግረን የማንዘልቀው እግዚአብሔር አምላካችን በእውነት በአባታችን በሊቀ ጉባኤ ጌታሁን ደምፀ ላይ አድሮ የነገረን ያስተማረን አጽፎ አስደጉሶ ለሁላችንም ሕይወት እንዲሆነን የሰጠን ምስጢር እና የያዘ መጽሐፍ ነውና አምላካችን በእውነት የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። ይቆየን። ካቆምንበት እንቀጥላለን።